ሀገር ወዳድ ዳያስፖራዎች ሀገራችን በውስጥና በውጭ ጠላቶቻችን ችግር ላይ በወደቀች ጊዜ በገንዘባቸውና በጉልበታቸው ትልቅ ድጋፍና ተጋድሎ አድርገዋል። በሀገረ አውስትራሊያ ይኖር የነበረ ትውልደ ኢትዮጵያዊው አቶ ፋሪስ መሐመድ አሸባሪዎቹን የትግራይ ወራሪ ቡድንና ኦነግ ሸኔን በመፋለም ለሀገሩ ነጻነት ሲል ሕይወቱን አሳልፎ እስከ መስጠት ደርሷል። በቀለ ተሾመ ከዚህ ጀግና ቤተሰቦች ጋር ቆይታ አድርገዋል።
በውጭ ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የውስጥና የውጭ ጠላቶች ሀገራችንን ለማፈራረስ ያደርጉት የነበረውን ሴራና ተግባር ከመቃወም ባለፈ በገንዘባቸውና በጉልበታቸው ድጋፍ በማድረግ ለሀገራቸው ያላቸውን ጥልቅ ፍቅር በተግባር አሳይተዋል። አቶ ፋሪስ መሐመድ ተወልደው ያደጉት በአማራ ክልል ኦሮሞ ብሔረሰብ አስተዳደር ጅሌ ጥሙጋ በጤ ቀበሌ ነው። አቶ ፋሪስ በሀገር አውስትራሊያ ለ15 ዓመታት የኖረና ሰባት ልጆችን ከማሳደግ አልፎ ወገን ዘመድን የሚረዳ ኢትዮጵያዊ ዲያስፖራ ነበር። አቶ ፋሪስ አሸባሪዎቹ የትግራይ ወራሪ ቡድንና ኦነግ ሸኔ በንጹሐን ላይ የሚያደርሱትን ግፍና መከራ ሲሰማ ከልክ በላይ ይበሳጭ እንደነበር ቤተሰቦቹ ይናገራሉ። ታዲያ እነዚህ የሽብር ቡድኖች በጋራ ሆነው ወደ ትውልድ አካባቢው ህዝቡን ሊገሉና ሀብት ንብረቱን ሊዘርፉ ሲመጡ አቶ ፋሪስ የጦር መሳሪያ በግሉ ከመግዛት ጀምሮ የአካባቢውን ሰዎች አደራጅቶ ሊፋለማቸው ወደ ጫካ መግባቱን ወላጅ እናቱ ወይዘሮ ፋጡማ አህመድና ታናሽ ወንድሙ ኡመር መሐመድ ይናገራሉ።
እሱ መኖሪያ አውስትራሊያ ነበር። ተዞ መጥቶ እናቱም እኛም ለማየት መጥቶ አሁን ይሄ ጁንታ መጥቶ እንዴት እዚህ እኛ ሀገር ይገባል ብሎ ተነስቷል። ደግሞ ሚስቱም አሁን ተዛ ጠመንጃ ቢሞትም በኋላ ደግሞ እንትን ይላል ብሎ ገዛች። 400,050። ተዛ ተነስቶ ጓደኞቹ ሁሉም አብረን ተነሱ፣ ወደ ውጋ ገቡ።
አገርህ ውጭ ነው፣ ተው ጠመንጃውን ቁጭ አድርግ ስለው በእጄ ጀግና ነው። በቃ እኔ ሲሄድ ደወልሁበት፣ ታጣይ ነኝ አለ እና ሳይጠይቅ ነው የሚሄደው አልሁት። ዱሃ አድርጊ እንግዲህ አለ። ዱሃ አድርጊ ሄጃለሁ አለ። በቃ ሄደ።
ለህዝብ ነጻነት ብሎ ወደ ጫካ የገባው አቶ ፋሪስ ጠላትን 4 ቀን በመፋለም በርካቶችን በመግደል ለቆመለት ዓላማም ለሀገሩ ነጻነት ሲል እሱም ተሰውቷል። ለሀገሩ ያለውን ጥልቅ ፍቅር ያሳየው በሀገረ አውስትራሊያ ተንደላቆ ይኖር የነበረው ይህ እንቁ ኢትዮጵያዊ አሁን እሱ ተሰውቶ በአካባቢው ሰላም እንዲሰፍን አድርጓል። በዚህም ቤተሰቦቹ ከማዘን ይልቅ የጀግንነት ስሜት እንደሚሰማቸው በኩራት ይናገራሉ።
እንደ ወንድ ታጥቆ ነው የሄደው። አገሬው ሰላም ሆኗል። በዚህ በቃ ሆዴ አይራራም፣ ወላሂ ምንም አይመስለኝም። በቃ
እኛም ደግሞ ለሌብነት አገር አንሰጥም፣ እንሞታለን እንጂ እንደዛ ነው። እኔም አለው ማለት ነው። ሞትም ሞት አዲስ አይደለም ማለት ነው።
አቶ ፋሪስ ተኩሶ የማይስትና ጓደኞቹንም በጦርነት ጊዜ ሞራል በመስጠት ተዋግቶ ያዋጋና ቁጥራቸው በውል የማይታወቁ በርካታ ጠላቶቹን መደምሰሱንም አብረው ሲዋጉ የነበሩ ጓደኞቹ ተናግረዋል።
ፋሪስ ተመታ፣ መሳሪያ ከኔ ስር ነው የመታችኝ ስለው ዘወር ብሎ አይቻታለሁ ብሎ እንዳውም ድንጋይ ስር ያለችዋንም ሴት ገደለ። ከዛም ወደ 20 የሚሆኑት አካባቢ ከእርሻ ውስጥ ወደ ቆሮን ሲወጡ እንዳለ በአንድ ቦታ ላይ ነው የጨረሳቸው።
አብሽሩ እያለ ምንም አለ አንድ ፍርሃት በቃ ሲተኩስ ነበር፣ ሲያንጠባጠብ ነበር እንደ ቅጠል።
ሰላም ከሌለ ሀገር ንብረት ብቻውን ደስታ እንደማይሰጥ ከፋሪስ ተምረናል ያሉት ጓደኞቹ ቀጣይ እኛም ከራሳችን ይልቅ ለሀገራችን ቅድሚያ ሰጥተን ጠላቶቻችንን እንፋለማለን ብለዋል።
ሀብትና ንብረት ካለ ሰላምና ካለ አገር እንደማይጠቅም ተምሬያለሁኝ። ለምን ብትል ቤቴ ንብረቴ ሳይል አገሬም ብሎ አገር በመምረጡ እኔም ከሱ የያዝኩት አሁን ከቤቴና ከንብረቴ አገሬ እንደሚበልጥብኝ ነው።
ሸኔም የሆነ የእሷ መታች ያው ጥላት የመጣው ጥላት አናስገባም በሀገራችን ላይ ያው ቆመን እንከልክላለን ማለት ነው። ተሶ የለመድ ነው።
ለአማራ ሚዲያ ኮርፖሬሽን በቀለ ተሾመ ከጅሌ ጥሙጋ።